መንገዱ ረዘመ፣ ኧረ መልሽ ወደ አንቺ ስመጣ ወደ አንቺ ሳስብ ማረሻ ማይወጋን በሬው ማይስብ።
ወንድም ነው፣ ደጀኔ ሽፈራ ይባላል። ወንድሜ ነው፣ ወንድሜ ነው፣ የልጆቼም ወንድም ነው። የባለቤቴ ወንድም የልጆች ወንድም ነው። ግን ምንም የሚያውቅ ልጅ ነው። ከብት ነው፣ ተከብት የማይሻል ልጅ ነው። ዳኖ እንትና ሰዮ የሚባል ገበያ ሊወርድ ቅዳሜ ቀን ከተማ አለችን ትንሽ ከተማ ገብቻለሁ መንሰፈር የምትባል እዛ መጣና እህቱን ጠይቆ ገበያ ነው የወረደው። ገበያ ወርዶ በዛው ካራ የምትባል እነሱ ቀበሌ በዛ ሲወጣ ተመኪና ላይ አውርደው እነኙ ሸኔዎች ገብተው ተወረሞ ጋራ ታገሬው ጋራ ስብሰባ አድርገው ታቦት እንደገባ ሰው ነው ታቦት እንደገባ ታቦት እንዳስገባ ነው ሲያጨበጭቡ የተቀበሉት ሸኔውን ተጫካ። እንደገና አገሬው ነው ይሄ ሚኒሻ ነው፣ ድሮ ሰርቷል ሚኒሻ አንድ 3 ዓመት ሆኖታል። ልጅቱ ግን ሰርቶ ተወጣ ሚኒሻ ነው ብለው ጠቁመው ተመኪና ላይ ሁለት ጎረቤታሞች አንዱ አላገባም አዲስ ጌታሁን ይባላል የቄስ ልጅ ነው። ይሄ ደጀኔ ሽፈራ ይባላል። ሁለቱን በ3 ቀናቸው ነው ያገኘናቸው። አርደው ተላው ላይ እንደውም ሳይበሉት አይቀሩም እየቆረጡ አርደው ጥለው በ3 ቀን እንደተገደለበት ሰው ሳንሆን እንደ ገዳይ ሆነን ተደብቀን ነው ሬሳን ፈልገን ወስደን ቤተክርስቲያን ጥለን ሊያውም ሞተብን ብለን ደግሞ አልሸሸንም፣ ሞተብን ብለንም አልተቀየምናቸውም። እንጀራ መሄድ ወዴት እንሂድ ብለን ለእንጀራ ብለን ተቀመጥን። እንደገና የት ናቸው እየተባለ እየታደነ የት ናቸው? ተዛ ክልል ትንሽ ቀበሌያችን ይለያያል። የነሱ ደብረገነት ነው፣ የኛ መንሰፈር ነው። ተዛ ሸሽተው ደግሞ መንሰፈር ከተማ ላይ ገቡ። ወደ ህግ ወደሚደርስበት ትንሽ ሰው ወዳለበት ብለው መጡ። ግልብጥ ብለው ሲመጡ ሰው በየዘመዱ በየቦታው ሲገባ እኔ ቤት ሰፋ ይላል ቦታው የከተማ ቦታ ነው። የአማራ መደብር ነው ይሄ ፈቃዱ የአማራ መደብር ነው ተብሎ እንደዚህ ስፈለግ ማን ነው የሚፈልገን? ሸኔዎቹ ገና ከተማው አልመጡም። የአካባቢው ወጣት ጎረምሳው ነው፣ የኦሮሞ ጎረምሳ ነው። ሲፈልገን በሶስት መቀርቀሪያ ተቀርቅሮ በሩ ይታደራል። እንቅልፍ አጥተን እናድራለን። አረ ይሄ ነገር ምን ይሻላል ሲባል ይበርዳል ይደርስልናል፣ ይበርዳል ይደርስልናል ሲባል የኛ ልጆች ጭርሽኑ ከብት ላይ ለቀው ሳር ላይ ለቀው ከብት ሲያበሉ ኦሮሞ ሲያበላ የኛን ከብት እህል የኛን ሳር ሲያበላ የኛ ልጆች ኧረ ለምንድን ነው ብለው ሄደው ሲያስወጡ ጦርና ጎረድ ይዘው የኛ ልጆች ሲመቱ ሊመቱ በገጀራ ሊሏቸው ሲል በሽጉጥ ነሃ ነው ያረጉት። ለመግደል ደግሞ ያርዱናል፣ መካከላቸው ያርዱናል ብለው ነሃ ሲያረጓቸው ወይን አልሞቱ። የኛ ሬሳ የመምሬ ግርማ የአባታችን ሬሳ ፀሐይ ሲሞቀው የነሱ ያልሞተውን ሰው የኛ ልጆች በጥይት መታችኋል ብለው አስረው በወሩ ነው የለቀቁልን። በስንት እዝዮታ በወሩ ለቀቁልን። ይዘን መጣን እነኛ ልጆች። ይሄ ምንድን ነው? እራሱ ክልሉ ነው፣ ዝሆኑ ነው፣ ወረዳው ነው፣ ወረዳው ነው። እኛ ምንም ሸኔ ተገባ በወሩ እጫካ ነበር። በወሩ ነው ወረሞን አማክሮ ወጣቱን አማክሮ ማን ነው ወረሞ ማን ነው አማራ? ይሄ አማራ በእናንተ ላይ የሚበለጥገው፣ ይሄ አማራ በእናንተ ላይ እኩል የሚሰጣችሁ፣ ይሄ አማራ በእናንተ ላይ ከብት ርቢ የሚሰጣችሁ፣ በአማራ በሬ የምታርሱት ምንድን ነው ሲላቸው ስንቅ እያቀበሉ ቢራ እያቀበሉ ኮሸሮ እያቀበሉ ግልብጥ ብሎ የመጣው መጀመሪያ ከፊት ወጣቱ ነው። ይሄ እርግጥ ነው።
ስለዚህ የሀገሬው ሕዝብም ተባባሪ ነው።
ተባባሪ ነው። ሸኔ ሲወጣ በእኛ ደጅ 200 አይሆንም። በኋላ አንድ ሁለት መሳሪያ ይዞ አገሬው ነው ግልብጥ ብሎ የእኛን ሰው ሲያባርር እቃችንን ለማንሳት ልጅ ብቻ ሰው ብቻ ይዘን ስንሮጥ ተኋላ እቃችንን ዝርፊያ በአማራ ላይ ያለ ንብረት የተከማቸ ንብረት ያለ ንብረት እዛው ነው ዘርፈው እንትን ያሉበት።
ራሳቸውን ለመከላከልም አትችሉም።
በምንድን ነው የምንከላከለው? መጀመሪያ መሳሪያ አስረክቡ ብሎ አስረክበናል። ምንሻ አይሆንም። አዎ ነጥቆናል። አንጡ ለመሳሪያ ሲሉ ይገሏቸዋል።
አማራዎቹ እየተመረጠ ነው መሳሪያ እንዲፈቱ የተደረገው።
አዎ የነሱ አልተወሰደም። የነሱ ፈርተው ከሰጡ አጋጣሚ እንጃ እንጂ በሙድ ከሰጧቸው እንጃ እንጂ የአማራ መሳሪያ ነው የተነጠቀው። በደብረ ገነት ላይ አንድ ክልል አለች። አስገባ ሲለው አናስገባም ሲል እያደለ ነው ያው ሸኔ በከሌጋ መሳሪያ አለ ከሌጋ መሳሪያ አለ እየተባለ የፈራም ሰጠ ያልፈራም ይዞ ጠፋ። ምንም የተደረገ ነገር ቴክ ሁሉ ይዘን እንሸሻለን። ንብረታችንን በኋላ ተመልሰን እንወስዳለን። ልጆቻችንን እናሽሽና ወደ አማራ ሀገር አሽሽተን እንመለስና እቃችንን እንወስዳለን ስንል እኛ እዚህ ስንደርስ እነሱ ወስደውታል። በከተማ ያለውን ገበያ መሀል እያወጡ አቃጥለዋል ንብረታችንን እና ከብቶቻችንን እንዲሁ ጥለናቸው። እኔ እንደውም የወጣው ቋግሚት 4 ቀን ቋግሚት 4 ቀን ነው። ማክሰኞ ቀን ነበረ። በቋግሚት 3 ፍቃዱ ልጆችህን አውጣ ታስበላለህ፣ የአማራ መደብር ነህ፣ አማራ አንተ ጋ ነው የተከማቸው ተብሏል። ውጣ እባክህ ልጆችን ታስበላለህ። ወጣት ልጆች አሉ።
በሙሉ ልጆችን ይዤ
ሸኔዎች ገብተው ሊገድሉ ሲሉ እንደውም የአካባቢው ሰው ጎረቤቶች እንደዚህ ኦሮሞዎች ደብቀው አማራዎችን ያድናሉ፣ ያስቀራሉ የሚባል በዜና እንሰማ ነበር በመንግስት ሚዲያዎች። ውሸት ነው ማለት ነው?
ኧረ ሐሰት ነው፣ ይሄ ሐሰት ነው። እጁ ያለበት ተወረዳው ተክልሉ አገሬው ነው። ደቦ ስንደግስ ንግስ ስናነግስ ይታረዳል፣ ይጠመቃል። አከሌ እከሌ እከሌ እኛ ቤት ሲዘለል ሲጨፍሩ የሚያድሩ ናቸው። በኋላ ላይ የአማራ ሽንቱ የቱ ነው? የአማራ ሽንቱ አንዴ በእናቱ አማራ የሆነ ይላሉ፣ አንዴ በአባቱ አማራ የሆነ ይላሉ። ተዚህ ተወርደው እናት አባቶቻችን ተዚህ ወርደው ተወረሞ ወልደውናል። ለመሬት ብለው ለመሬት እንድታበስልለት መሬት ሲያቀና እንድታበስልለት ብሎ ተገረዱ ወርዷል። የአባቱ ታገር ቤት ነው የመጣው፣ ተድንጋይ ሀገር ነው የመጣው። የአማራ ልጅ ነው፣ የነፍጠኛ ልጅ ነው። ምንም አማርኛ የማያውቅ ሰው
ስለዚህ ኦሮሞ ቢሆንም የአማራ ዘር ካለበት ይገደላል ማለት
ሽንቱ ነው የሚፈለገው። ማን ነው የሚጠቁመን? ጎረቤት ነው የሚጠቁመን። ሽንቱ ማን ነው? አማራ ነው፣ ሲያብል ነው። ኦሮምኛ ያውቃል እንጂ እሱ አማራ ነው እየተባለ አገሬው ነው እጃችንን ይዞ ያስገደለን፣ ያስበላል፣ ያዘረፈን። ግን ልጆቻችን ይዘ